የእሱ አባት እኮ ነው እናቴን ያሰራት።
ይሄ ቀን እንደሚመጣ ተናግሬ ነበር፣ ግን በዚህ ፍጥነት ይሆናል ብዬ አልገመትኩም ነበር።
እሱ አስፈላጊ አይደለም።
ነይ፣ ልቀቃት!
ተረጋጊ ኪያ።
ልቀቃት!
ኪያ፣
ልቀቃት!
እቺ ልጅ ምን ሆናለች?
ልቀቃት! ልቀቃት! እቺ ትንሽ ጫጩት ስነ ስርዓት አስይዛታለሁ። ልቀቃት! ልቀቃት! አሮን ዝም በል እባክህ፣ አታስደፍረኝ።
አንቺ ደግሞ ተረጋጊ።
አንተ ደግሞ ነይ ነያ ሞክሪኝ፣ ነይ።
እናትሽ ሳትሞት እንደሞተች አስመስላ ድራማ ስትሰራ ነበር። የሆነ ነገር እየተካሄደ መሆኑ ሊገባኝ ይገባ ነበር። ቤተሰብሽ አይሆን ሁኔታ ውስጥ ተዘፍቆ እንደነበር ግልጽ ነው።
ተሚ ዝም በል።
ጭራሽ እኔን ዝም በዩ።
ይሄ ሁሉ ሆን ተብሎ የተሰራ ቅንብር ነው። ያ መርማሪ ፖሊስ ገና ለገና ልጁ አባቴን ከገደለበት ቀን ጀምሮ ይኸው ጥምድ አድርጎ ይዞናል።
በምን ምክንያት?
ለምን ሁሌ አንተ ጋር እንደማልሆን ይገርማል። ምክንያቱም አንተ ጋር ስሆን ደህንነት አይሰማኝማ። ቤተሰቤ ጋር ስሆን ነው ደህንነት የሚሰማኝ። እስቲ በህይወት ለመጀመሪያ ጊዜ ወንድ ሆን።
ውረጅ ከመኪናው።
አልወርድም። አብደሃል እንዴ ተሜ?
ከመኪና ይውረጅልኝ።
አልወርድም ተሜ። አትቀልድ ተሜ፣ ክፈትልኝ፣ ክፈትልኝ።
ወንድምሽን ገለው አፍሩን ጫር ጫር አድርገው እንደ ውሻ ነው የቀበሩት። የተደራጀውን የተሰበሰበውን የወንጀል ፋይል እንዳሳይሽ ነው የምትፈልጊ? የዛኔ ነው የምታምኚ?
ዋሽተውኛል። ልክ እንደ ሕፃን ልጅ አጃጅለውኛል።
ለምን ያክል ሰዓት ነው እዚህ ጋር የቆምሽው?
ምን ያህል ወሬ ሰማሽ እያልከኝ ነው? ይበቃሃል።
ያሰብሽውን ነገር ድጋሚ እንዳትሞክሪው፣ ክንድሽ ነው የምገነጥልልሽ። የተሰማሽ ስሜት ካለ ቃላቶችን ተጠቀሚ።
ምንም አይነት ሚስጥር እንድትደብቀኝ አልፈልግም። ሚስጥር ከሚደብቀኝ ወንድ ጋር መሆን አልፈልግም።
ያቺ ጠንቋይ የገዛ መቃብሯን በገዛ እጇ ቆፍራለች። አሁን የሚገባህን ቦታ ይዘህ ቤተሰቡን መምራት የምትጀምርበት ጊዜ ነው።
እናቴ እዛ ከወንጀለኞች ጋር ታስራለች። አንተ በመጠጥ ደስታን ታከብራለህ።
ምንድን ነው የምታወሪው?
ሆኖልሃል፣ ተሳካልህ።
ለምንድን ነው ወደ ባልሽ ቤት የማትሄጂው?
አልሄድም። ለምንድን ነው የሚሄደው? ይሄ እናቴ ቤት ነው። እስከፈለግኩት ድረስ እዚህ ነኝ።
ኪያ ውዴ።
አሮን ደህና ነህ? በጣም ነበር ስለ አንተ ሳስብ የነበረው።
እኔ ይሄን ላላምን መቀበል ከብዶኛል።
መቱሽ እንዴ?
ደህና ነኝ፣ በጣም ደህና ነኝ። ታውቂያለሽ ምንም አይነት ነገር አንገቴን እንደማያስደፋኝ።
ፖሊሶች ምርመራቸውን አጠናክረው ሲቀጥሉ እኔም ላይ ሆነ ሌሎች ደንበኞቻችን ላይ መድረሳቸው አይቀርም።
ስለ እሷ care እንደምታደርግ አስብ ነበር።
አሮን፣ ሀረግን ነፃ የሚያወጣት ነገር ምንም አልታየኝም።
አይኖች ላይ ምን አይነት ጉም ነው የጋረድከው? የገጠመ ችግር እኮ ያለ ሀረግ የምትወጣው ችግር ነው። በዚህ ደረጃማ ወንድነትን እንድትነጥቃት ፍቀድላት።
ሰውዬ፣ እዚህ የቆምኩት ያንተን ዘለፋ ለመስማት አይደለም። እሺ ሀሳብ አለ? ከገባንበት ችግር ሊያስወጣን የሚችል አእምሮ አለህ?
የቤቱ ታላቅ ወንድ እንደመሆንህ የበላይነትህን ለማስጠበቅ ማድረግ ያለብህን ነገር በሙሉ ማድረግ አለብህ።
እየቀለድሽ መሆን አለበት። እናቱ ሽርሽር እኮ አይደለም የምንሄደው፣ ፍርድ ቤት ነው።
ኪያ።
በእናት ሂድና ልብስ እንድትቀይር ንገራት። እንደዚህ ሆና ከኛ ጋር መሄድ አትችልም።
እኔም ከአንቺ ጋር መሄድ አልፈልግም።
ሊዲያ ከህግ ኃላፊዎች አንዷን የመሰልሽው።
ሰዎች እዛ ቦታ ላይ የሚዲያ አካላት ይመጣሉ እና ደግሞ እኔ ርካሽ ልብስ የለበሰች ተራ ሴት መስዬ መታየት አልፈልግም።
አየህ አይደለ የመንደር ሴት አምጥተህ ከሀብታም ቤተሰብ ጋር መቀላቀል።
ምን አልሽ አንቺ?
ይሻላል።